ህይወታቸው በጣም እነሱ ጋር ሳይገናኙ ጥሩ ትዳር፣ ከሚስት ጋር በጣም ጥሩ ግንኙነት፣ ከባል ጋር ጥሩ ግንኙነት የነበራቸው፣ መልካም ትስስር የነበራቸው ከነዛ ሰዎች ጋር ወይ ባል ቢገናኛቸው ወይ ሚስት ከነሱ ጋር መከተል ከጀመረች ትዳሩ በሙሉ ገደል ገብቷል።
በህልሜ እመቤቴን አየኋት ይላል። አላየሃትም። በሞት እባክህ አላየሃትም፣ አላየሻትም። ጨርሶ ውሸት ነው። አላያችኋትም። እግዝእትነ ማርያምን በህልሙ የሚያይ ሰው እዚህ ውስጥ የለም።
የዝቋላና የኦሮሚያን በሚመለከት አንተ ጨርሰዋል። እዛ ይኸውልህ ህሜ፣ ሸኔ፣ አብይ፣ ኦላ ምናምን በለው ሁሉም ኦርቶዶክስና አማራን ለማጥፋት የተደራጀ ነው። ይሄ እኮ 50 ዓመት ሞላው፣ አዲስ አይደለም።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነና የተወደሰ ይሁን። ዛሬ ሰንበት ነው። እንኳን ለሰንበት በሰላምና በጤና አደረሳችሁ አደረሰን። ሰንበተ ክርስቲያን ክብርት ስለሆነች ነው። በዛሬ ጉዳያችን ላይ በተለይ ሁለት ነገሮች ላይ በጣም አጠንክረን ሰፋ ያለ ጊዜ ወስደን የምንነጋገርበት ነው የሚሆነው። አንደኛው ደበበ እንግዲህ ቤተ መቅደስ ውስጥ አሐዱ ሲል ታይቷል፣ ሲቀድስ ታይቷል። እሱም በተመለከተ በማስረጃ የምንነጋገርበት የምንመካከርበት ይሆናል። ሁለተኛ ጉዳይ የምንነጋገረው እንግዲህ ከአጥማቂያን ጋር በተገናኘ እነ ግርማ ሊያጠምቁ ወደ ካናዳ አቅንተዋል። ከሄኖክም ጨምሮ ያለበት ይመስለኛል። ግን main focus ተደርገው ግርማ ላይ ስለሆነ እነ ግርማ ሄደዋል ወደ ካናዳ። ነገር ግን ካናዳ ሄደው ግን የት ነው የሚያጠምቁት የሚለውን ነገር እስቲ በማስረጃ እንመለከታለን። እነሱ ባስቀመጡና አድራሻ መሰረት እስቲ ገብተን የት ነው ይሄ ቦታ ምን ይመስላል የሚለውን ነገር የምንመለከት ነው የሚሆነው። ከዛ ውጪ ሁለት ሊቃውንት ቁጭ ብለው ምንድን ነው ጉዳቱ፣ አጥማቂያንን ብንከተል ምንድን ነው የሚመጣ ጉዳት፣ ከቤተሰብ አንጻር እንዴት ነው፣ ትዳር እየተፈታ እንደሆነ እየሰማን ነው፣ ይሄ ነገር እንዴት ነው የሚሉ ነገሮችን በማስረጃ በመረጃ የምናወራ ይሆናል። መምህራችን ዮርዳኖስም መምህር ፋንታሁን ዋቄም አንድ ላይ አሉ። ስለዚህ እስከ ፍጻሜ ድረስ ብትከታተሉ የምትጠቀሙበት እንደሚሆን ተስፋ አደርጋለሁኝ። ለማንኛውም ደበበ እስጢፋኖስ እንዴት አድርጎ የጳጳሳቱን ትምህርት ወይ ደግሞ ቃለ ውግዘት ወይ ደግሞ የክህነት ስልጣን መያዙን ነቅፎ አሐዱ አብ ብሎ እየቀደሰ ምዕመናንን በመናፍቅ እጅ እንዴት አድርጎ እያቆረበ እንደሆነ እንመለከታለን። ክህነት የያዘበት ሰው ደፍሮ ቤተ መቅደስ ቢገባ እንደ መናፍቅ ስለምንቆጥረው እንግዲህ በመናፍቅ እጅ ምዕመኑ እየቆረበ እንደሆነ ልብ እንለው ይገባል። ለማንኛውም እንመልከት። ምናልባት ወደ ቪዲዮ ከመግባቴ በፊት ሁለት አጫጭር መረጃዎችን ባጋራችሁ ደስ ይለኛል። አንደኛው ጉዳይ ከዚህ በፊትም ስንጮህበት ነበር፣ ኢትዮጵያ ውስጥ እያለሁኝም ከዓመት በፊት ስንጮህበት ነበረ። ቅዳሜ ስራ ይሰራ ስራ ይገባ ሲባል ጮኸን ነበር። ኧረ ይሄ ነገር እንዴት ነው አባቶቻችን ሰንበት ተሽሮ የእረፍት ጊዜ ተሽሮ ስራ ተገባ፣ እባካችሁ አባቶቻችን ጩሁ፣ ኧረ ተናገሩ፣ ኧረ እባካችሁ ብለን ነበር። ሚሰማ አጣን። አይ ቅዳሜ ጠዋት ነው ተባለ። እሺ አለ። ቅዳሜ ከሰዓት ተጨመረ፣ ዝም ተባለ። ያ ዝምታ አልፎ ተርፎ ዛሬ ደግሞ እሁድን ጠዋት ስራ ግቡ ተብሎ ታውጇል። ይሄ የዛሬ መረጃ ነው። እሁድ ጠዋት ስራ እንዲገባ ከሳምንት እስከ ሳምንት ስራ ማለት ነው። እረፍት የሚኖረው እሁድ ከሰዓት በኋላ ነው። ቅዳሴ ማስቀደስ አይቻልም። ቅዳሴ መቀደስ አይቻልም። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝነት ደግሞ አማኝ ሆኖ ለመቀጠል ያለ ቅዳሴ ምን አይነት ኦርቶዶክሳዊነት ምን አይነት ክርስትና ሊኖር እንደሚችል እናንተ ልትናገሩ ትችላላችሁ። ይህን እንግዲህ ቲክቫ ነው የዘገበው፣ ተመልከቱት። ቲክቫ የዘገበው ዘገባ ነው። እንግዲህ የተመረጡ የመንግስት ተቋማት ነው የሚውለው። ይሄ ማለት ያው ሙከራ ነው። ሙከራው እዛ ላይ ጥሩ አድርጎ ከተሳካ፣ ሰው ምንም ጥያቄ ካላነሳ፣ ምንም አይነት ጭቅጭቅ ካልመጣ፣ አባቶች ካህናት ምንም አይነት ጥያቄ የማያነሱ ከሆነ፣ ኧረ ልጆቻችን ማስቀደስ አለባቸው፣ ልጆቻችን መቁረብ አለባቸው፣ ልጆቻችን ከንስሐ አባቶቻቸው ጋር መገናኘት አለባቸው ብለው መናገር ካልቻሉ፣ ካልተናገሩ፣ ስለዚህ የተመረጡ የሚለው ቦታ ይቀርና ሁሉም መስሪያ ቤት ላይ ይሄ ነገር የሚላል ማለት ነው ይተገበራል ማለት ነው። በአዲስ አበባ ከተማ የተመረጠው የከተማ አስተዳደር ተቋማት ላይ መደበኛ የስራ ቀናት መራዘሙን የከተማው ፐብሊክ ሰርቪስ ሰው ሀብት ልማት ቢሮ አስታውቋል። ቢሮው እንዳሳወቀው አገልግሎት ፈላጊዎች ከተመረጡ ተቋማት ከሰኞ እስከ ቅዳሜ ከጠዋት 2 ሰዓት ተኩል እስከ 11 ተኩል እና እሁድ ከቀኑ 6 ሰዓት ተኩል እስከ 6 ሰዓት ተኩል ድረስ እንደሚሰራ ተናግረዋል። ያው የቴቴት የሚለው ነገር እነኚህ ቢሮ አስቀምጧቸዋል። ንግድ ቢሮ፣ ገቢዎች ቢሮ፣ መሬት ልማት አስተዳደር፣ መሬት ይዞታ ምዝገባ ኤጀንሲ፣ ግንባታ ፈቃድ ምናምን ነገር በሚሉት እነኚህ የመንግስት መስሪያ ቤት የሚሰሩ ኦርቶዶክሳውያን ከዚህ በኋላ ቅዳሴ አያስቀድሱ። አባቶቻችን እናንተ እሁድ እሁድ እየሄዳችሁ ችግኝ ስተክሉ አይተዋል። ስለዚህ እሁድን እንደማታከብሩት እሁድን እንደምትሽሩት ከእናንተ ተመልክተዋል።
እሁድ ለቅድስና ስራ መስሪያ የሚለው ነገር ቀርቶ የእነሱን ችግኝ ስተክሉ ስላዩ አይ አባቶች ወጥተው ችግኝ ከተከሉ ልጆችማ ስራ ብናስገባቸው ምን ችግር አለ የተባለ ይመስል ይኸው እሁድ እሁድ ወደ ስራ ተገብቷል። ስራ እየተሰራ ነው። እሁድ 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 ያቺ ቅድስት የሆነችዋ ቀን፣ ይቺ የምንቆርብባት ቀን፣ ንስሐ አባቶቻችን የምናገኝባት ቀን አሁን የስራ ቀን ሆናለች። እናመሰግናለን አባቶቻችን። ሁለተኛው እንግዲህ አሁን ይሄ ቤተክርስቲያን የአዲስ አበባ ሚዲያ የዘገበው ነው። እንግዲህ ከዚህ በፊትም ታስታውሱ ከሆነ ባለፈው አንድ ዲያቆን አንድ ካህን አድኑ ብሎ በልብሰ ተክህኖ ሳይሆን በጋውን እንዳለ ነግራችሁ ነበረ። እንግዲህ አሁን በወጣው መረጃ መሰረት ደግሞ ልብሰ ተክህኖ ለብሶ ሲቀድስ የነበረው አድኑ ሲል የነበረው ካህን ለጊዜው ታግዷል ነው የሚለው። እንደምትመለከቱ ብዙ ነገር አለ፣ ስርዓቱ ተጥሷል ምናምን የሚል ነገር ነው። እኔ ይሄን ከዚህ በታች ያለው ነገር ላንብብላችሁ። ይሁንና የአዲስ አበባ ሀገረ ስብከት በፈለገ ዮርዳኖስ ቅዱስ ዮሐንስ ቅድስት አርሴማ ቤተክርስቲያን ሰኔ 29 2017 ዓ.ም በዕለተ ሰንበተ ቅዳሴ፣ በዕለተ እሁድ የሰንበት ቅዳሴ ማለት ነው፣ ማጠናቀቂያ የተፈጸመው ኢ ቀኖናዊ ድርጊት ብዙዎችን ያሳዝነዋል። የተፈጸመበት ቀኖናዊ ድርጊት ከዕለተ ሰንበት ቅዳሴ ጸሎተ ቅዳሴ መጨረሻ ላይ የቀደሰው ዲያቆን አድኑ የሚለውን ካለ በኋላ የመጨረሻ ማሰናበቻ ቡራኬ ዝግጅት ማድረጊያ ጸሎት ስርዓተ ቅዳሴውን ከሚያዘው ውጪ ቀኖናዊ በሆነ አለባበስ የመመረቂያ ጋውን በመልበስ ጸሎቱን ማከናወናቸውን ከሰነድ ተረጋግጧል። ይህን ተከትሎ የንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ኢ ቀኖናዊ ድርጊት የፈጸመውን አገልጋይ ከሀገረ ስብከቱ ሊቀ ጳጳስ መመሪያ ሰጪነት እስኪጣራና እስኪወሰድ ድረስ ከስራና ከደሞዝ መታገዱን ተገልጿል። ብፁዕ አቡነ ሕርያቆስ የአዲስ አበባና ሀዲያ ስልጤ ሀገረ ስብከት ሊቀ ጳጳስ የተፈጸመው ኢ ቀኖናዊ ድርጊት በእጅጉ አዝነው አስተዳደር እርምጃ ለመውሰድና ቀኖና ለመስጠት ይቻል ዘንድ ጉዳዩን በዝርዝር የሚያጣሩ ልዑካን ቡድን ሲሆን ልዑካኑ የሰጠው ማብራሪያ መሰረት ጉዳዩን እያጣሩ እንደሚገኝ የደረሰኝ መረጃ ያመለክታል ይላል። አሁን በቪዲዮ ያየነው አድኑ ሲል መስቀል ይዞ በጋውን መመረቂያው አድኑ ሲል የነበረው ሰው ምን እየተደረገለት ነው? አሁን ማጣሪያ ልዑካን ቡድን ተመስርቶ ወይ ደግሞ ምንድን ነው የሚባለው ኮሚቴ ተቋቁሞለት ሊያጣሩ ነው። ይሄ ነገር እውነት ነው ውሸት ነው ብለው ማለት ነው። ያዝናል። ይሄን ነገር እርምጃ መውሰድ የነበረበት ደብሩ ነበረ። ከደብሩ አልፎ እንግዲህ ቤተ ክህነት ደርሷል። ከቤተ ክህነት ደግሞ አባታችን ጋር ብፁዕ አቡነ ሕርያቆስ ጋር ደርሷል። መድኃኔዓለም ክርስቶስ ይወቅ ምን እንደሚሆንልን ብቻ። ለማንኛውም ወደ ደበበ ቪዲዮ ልምጣ።
መስዋዕታችንን ዕጣናችንን በቸርነት ተቀበልልን። የሰይጣንን አሰራር ሁሉ ከእግራችን በታች በመስቀል ዘርግተህ ጣልልን። ከሰንበት ረድኤት ከቅድስት አርሴማ ጸሎት ሁላችንን ክፈለን። ሀገራችን ኢትዮጵያ ያለችበትን መከራ አሳልፈህ ከበጎ ከመልካም ዘመን አድርስልን። አባ አማልክት ሰዎችን መስለው ወደ እኛ ወርደዋል አሉ። በርናባስንም ይህ ድውይ ነው አሉት። ጳውሎስም እርሱ በመናገሩ ስለነበረው ነገር ስለተደረገ ሁሉ ተረከላቸው። አባቶቻችን የሐዋርያት ጸጋ በዛ፣ ቤተ ክርስቲያን ተጨመረ።
እንግዲህ እንደምትመለከቱት ቅዳሴ እየቀደሰ ለምዕመናን ለማቁረብ እየተዘጋጀ ነው። እንዳልኳችሁ አሁንም ቢሆን በግልጽ የምንናገረው ነገር ስልጣነ ክህነት ተይዞበታል ማለት ካህን አይደለም ማለት ነው። እንግዲህ ካህን አይደለም እያልን እየተነጋገርን ቅዳሴ እንዲቀድስ እንዲያቆርብ የፈቀዳችሁለት ሙሉ በሙሉ የዚህ ኃጢአት ተባባሪዎች በየዋህነት ሄደው ለሚቆርቡ ሰዎች በደል ተጠያቂዎች እናንተ ስለምትሆኑ ቤተክርስቲያን ስርዓቷን ልናውቅላት ይገባል። ከመናፍቃ ህብረት የሚያደርግ፣ ከተወገዘ ሰው ጋር ህብረት የሚያደርግ፣ ክህነት የሌለውን ሰው ቤተ መቅደስ ገብቶ እንዲቀድስ እንዲያቆርብ ለፈቀዳችሁ ሰዎች ለእናንተ ወየውላችሁ። አንድ ቀን ሲገባችሁ ብታለቅሱ እንኳን ለንስሐ ማይሆን እድሜ እንዳለ እንድትረዱ ትፈልጋለሁኝ በደንብ። ሁለተኛው የምንመለከተው እንግዲህ ታላቅ የምስራች በካናዳ ካልጋሪ ህዝበ ክርስቲያን የሚል ነው። እዚህ አድራሻ ላይ ሁለት አድራሻው ተጠቁመዋል። እነሱ አድራሻ ምንድን ናቸው የሚለውን ነገር እንመለከታለን። በነገራችን ላይ ከዚህ ጉባኤ ጋር በተገናኘ አቡነ መቃሪዎስ ጋር ተደውሎላቸው ነበር። አቡነ መቃሪዎስ ይህን ጉባኤ አላቀው፣ ግለሰብን ያመጣቸው የሚያጠምቁትን በአዳራሽ ነው፣ እኛ ቤተክርስቲያን ይህን ነገር ከልክለናል ብለዋል። ካልጋሪ ላይ ባለፈው ምስራቅ ካናዳ ነበር። አሁን ደግሞ ካልጋሪ ላይ ደግሞ ጭራሽ ይህንን ነገር አናቀውም፣ ቤተክርስቲያን አላመጣችም፣ ከኛ የሚጠይቁት ፈቃድ የለም። ነገር ግን ይሄ የሆነ ያለው በግለሰቦች ግፊት በአዳራሽ ነው የሚያጠምቋቸው ብሏል። ስለዚህ በቤተክርስቲያን ጥምቀቱ የተከናወነ እንዳልሆነ ልብ እንላለን። ሁለት አድራሻዎችን እዚህ ቪዲዮ ላይ እንመለከታለን። አንደኛው እዚህ ጋር እንደምትመለከቱት በግልጽ የተጠቀሰው አድራሻ ሲሆን፣ ሁለተኛው ደግሞ እዚህ ቪዲዮ ላይ የሚቀመጠው አድራሻ ነው። ሁለቱንም ገብተን check እናደርጋቸዋለን።
ከሰማዩ ከፍታ ከፍ ብላ ጽዮን በሰገነት
አድራሻ ለምትፈልጉ ተብሎ ይኸው እዚህ ጋር ያለውን ቁጥር ካናዳ ላይ ወስደን check እናደርገዋለን። እዚህ ጋር ያለውን ቁጥር እኔ ጽፌ ስላስቀመጥኩትኝ check እናድርገው። አንደኛው ይሄ ነው። ይሄ ደግሞ ማለት ደግሞ አድራሻ ማለት ደግሞ ይኸው እንደምትመለከቱት ነው። ይኸው እዚህ ጋር ስለዚህ ስነካው የት ይወስደናል የሚለውን አድራሻውን ስንመለከት ቀጥታ የሚወስደን ይሄ ቦታ እንደምትመለከቱት ነው። እንደምትመለከቱት ማለት ምን ማለት ነው? ይኸው እዚህ ጋር እንደምታዩት ፎቶን ብንመለከተው ይኸውላችሁ ይሄ ማለት የሰርቢያ ኦርቶዶክስ ቤተክርስቲያን ነው። ይሄ ቦታ የሰርቢያ ኦርቶዶክስ ቤተክርስቲያን ነው። ሰርቢያ ኦርቶዶክስ ቤተክርስቲያን ደግሞ ከኛ ጋር ቁርባን የማይቆርቡ ህብረት የሌላቸው ከ Oriental አብያተ ክርስቲያናት መካከል ሳይሆን ከ Eastern ኦርቶዶክስ መካከል ጋር ያለች ህብረት የምታደርግ በእኛ ቤተክርስቲያን ቋንቋ መናፍቃን ናቸው። እንግዲህ አንዱ ይሄ ነው ያለው አዳራሽ፣ በ screen ተጽፎ ያገኘነው አዳራሽ ይሄ ነው። ይሄ ደግሞ የመናፍቃን አዳራሽ ነው። ሁለተኛው እዛው ጽሁፍ ላይ ተጽፎ የምታገኙት ወይ ደግሞ እዚህ ጋር እንደምታገኙት ይሄኛው ጽሁፍ ነው። ወይ ደግሞ መለስ ስላገላችሁ ይሄኛው ጽሁፍ ነው። ይሄኛው ጽሁፍ የት ነው የሚለውን ደግሞ እንመልከት። ማለት ይኸው እዚህ ጋር ማግኔት ማጎሊያን Banquet Hall ነው የሚለው አዳራሽ። ይሄ ለሰርግ ለልደት ተብሎ የሚዘጋጅ የሚጠራ አዳራሽ ነው። ያው እስከነ ጽሁፉ እንደምትመለከቱት ማለት ነው። Google Map ላይ ማየት እንችላለን። ያው direction ብንጠይቀው ይሻላል መሰለኝ። ይኸው አዳራሽ ነው። ዘፈን ምናምን የሚዘጋጅበት፣ ሙዚቃ ኮንሰርት የሚዘጋጅበት፣ ይኸው እንደምታዩት ሁሉን ነገር የተሟላለት አዳራሽ ነው። Maybe እዚህ ጋር ሊያጠምቁት ያሰቡት ይህን አዳራሽ ተከራይተው እዚህ ሊያጠምቁን ያሰቡት። እንግዲህ እነኝህን ሰዎች ስንቃወም አዳራሹ ይመስለኛል። ይሄ አዳራሹ ይሄ ነው። ምግቡም ተዘጋጅቶ ምንም ተዘጋጅቶ ያው ላያበሏችሁ ይችላሉ፣ እንደ ብር አከፋፈላችሁ ነው ምግቡ ጉዳይ ላይ። ነገር ግን በ1,000 ብራችሁ የሚሆን በ1,000 ዶላር የሚሆን በ500 ዶላር በ700 ዶላርም እንደየደረጃችሁ የምትስተናገዱበት ቦታ የት ነው? ይሄ አዳራሽ ላይ ነው። እንግዲህ እነኝህን ሰዎች ነው መምህር አባ ተብሎ እየተጠቀሰልን ያለው እየተነገረን ያለው በመናፍቃን አዳራሽ አሊያም ደግሞ በዚህ በሁለገብ አዳራሽ እያጠመቁ ያሉትን ነው አባ አሊያም ደግሞ መምህር እያልን እየተናገርን ያለ ነው። ልብ በሉልኝ። ወደ ቪዲዮ ልምጣ። ወደ አባቶቻችን ምክር።
በጣም እነሱ ሳይገናኙ ጥሩ ትዳር፣ ከሚስት ጋር በጣም ጥሩ ግንኙነት፣ ከባል ጋር ህይወታቸው በጣም እነሱ ጋር ሳይገናኙ ጥሩ ትዳር፣ ከሚስት ጋር በጣም ጥሩ ግንኙነት፣ ከባል ጋር ጥሩ ግንኙነት የነበራቸው፣ መልካም ትስስር የነበራቸው ከነዛ ሰዎች ጋር ወይ ባል ቢገናኛቸው ወይ ሚስት ከነሱ ጋር መከተል ከጀመረች ትዳሩ በሙሉ ገደል ገብቷል። ትዳሩ በሙሉ ማለት ነው። ምክንያቱም እሱ ግለሰብ አምላኪ፣ እሷ እግዚአብሔርን አምላኪ፣ ወይም ደግሞ እሷ ግለሰብ አምላኪ፣ እሱ እግዚአብሔርን አምላኪ ነው የሚሆነው። በዚህ ሰዓት ታዲያ አብሮ መቀጠል ደግሞ ይከብዳል። ጣዖትና ታቦት ማለት ነው። ይሄ ዳጎንና ጽዮን፣ ይሄ በፍልስጤም የነበረው የጽዮን ታቦት፣ ታቦተ ጽዮን እና የአህዛብ ጣዖት በአንድ ላይ ሲያስቀምጡ እንዲህ እንደነበረው ማለት ነው። ልክ እንደዛ አሁንም ባልና ሚስት ሳይቀር እየፈተነ ያለ ትዳር እየፈተነ ያለ ነው። ይሄ እውነተኞች መንፈሳውያን ቢሆኑ ትዳር አይፈቱንም። ምክንያቱም ትዳር የተቀደሰ ህይወት ነው። ትዳር የተቀደሰ ህይወት ነው። ቅዱሳን የሚገኙበትን ትዳር አይፈትኑም። ብዙዎች እየተፈተኑ ይኖራሉ፣ ብዙዎች ደግሞ ተፋተዋል። በዚህ ምክንያት ይሄን ቤት ይቁጠሩ። አሁን ይሄን ድምጻችንን የሚሰሙ ሰዎች ሳይቀር ይሄንን ሰምተው የተደረገ መሆኑን የሚያውቁ በርካታ ናቸው። ታዲያ መንፈሳውያን ከሆኑ እነዛ ሰዎች አጋንንትን አስወጣን ከማለት የሚያፋታቸውን ሰይጣን አይለዩም ነበር? ትዳር እንዲጠብቁ አያደርጉም ነበር? ማድረግ አይችሉም በፍጹም። ምክንያቱም ግለሰብ አምላኪ የዛ ሰው መንፈስ ተሸካሚ ነው ባጭሩ። አሁን እኮ ግለሰቦችን የሚከተሉ ሰዎች እኮ ቀጥታ በግለሰቦቹ ላይ የሚሰራ ክፉ መንፈስ በእነሱም ላይ አብሮ ይመጣል። አሁን እኮ እንዲያውም እነሱን የሚከተሉ ሰዎች ደግሞ በቅርብ እየሰማ የሚገርም እኮ ነው። እቤት መጥተው ቤታቸው ገብተው ሲጸልዩ ራሱ ከዛ ክፉ መንፈስ ካደረበት አጥማቂ ጋር ነው አብሮ አይምሮን የሚሰራው እስከ ድረስ ማለት ነው። በቃ ከዛ ሰው ጋር ድምጽ እያሰማ የሚያወራ እስኪመስል ድረስ ደርሶ ከነዛ ጋር ዝም ብሎ እንደ ልክ አሁን የአማንያን ጸሎት አደረግን ብለው በኢየሱስ እያናገረኝ ነው እንዲህ እያለኝ ነው ብለው እንደሚናገሩ አጥማቂያንን የሚከተሉ ሰዎችም ቀጥታ ተኝቶ የሚመጣላቸው እሱ ነው። ለጸሎት ሲቆሙም የሚመጣላቸው እሱ። ስለዚህ ትዳር ይፈትናል በሚገርም ማለት ነው። ሌላኛው ማህበራዊ ህይወትን ያናጋል። ይህ በነገራችን ላይ በቃ እነዚህ በተለይ አጥማቂያን ጸበል ፈለቀ እንዲህ ያለ በቃ ተገለጠልኝ እንዲህ አለልኝ የሚሉ ሰዎች ባሉበት ላይ የሚሄዱ ሰዎች በማህበራዊ ህይወት ምንም አይነት መልካም ትስስር የላቸውም። በፍጹም ነው የምላቸው። አሁን ምን አይነት ነው የተጀመረው? በቃ እንደዚህ አይነት እገሌ አድርጋብሽ ነው አድርጎብህ ነው ተባብሎ ነው የሚመጡ። ስለዚህ ይሄን ያመጡና ቀጥታ እገሌ ነው ያደረገ ቢባል ከሱ ጋር ጠብ ተመልክተዋል። ይሄ በቃ መሰረታዊ ፍቅርን በሙሉ የሚያናጋ ማለት ነው። እንደውም አንድ አካባቢ ላይ አንዳንድ በጣም የሚገርም ተገለጠ የሚሉ ሰዎች ተፈጠሩ። እንደዚህ ጸበል የሚባል ፈለቀ ተባለ ገቡ። ከዛ በኋላ መለፍለፍ ነው። ከዛ መለፍለፍ ነው። ከዛ ምን ይባላል? ከእናንተ ቤት እንዲህ አይነት እገሌ ቀብሯል፣ ስለቀበረ እንደዚህ እንደዚህ ሆናችሁ በቃ እንደዚህ። ከዛ አሁን እኛ ተገልጦልን ሂደን ይኸው አጥንት ቆፍረን ይኸው አምጥተናል። ከዛ በኋላ ይሄን የሰማ ህዝብና ህዝብ እርስ በርስ ይሄ ነው አሁን እውነተኛ የሚባለው ተገለጠ የሚባል ነገር ምን መጣ? አዲስ ከመጽሐፍ ውጭ የሆነ ሌላ ምን መጣ? ተፋቀሩ ተብለን እርስ በርሳችሁ ተዋደዱ የሚል መጽሐፍ እንጂ ያለን አሁን እገሌን ያደረገብህ እገሌን ያደረገብሽ እያሉ ተገዳደሉ የሚል መጽሐፍ ከየት መጣ? መገለጥ ማለት ራሱ ሰይጣን እኮ ይገልጣል፣ የራሱ የሆነውን እኮ ይገልጣል። እና ስለዚህ በእንደዚህ አይነት ማህበራዊ ህይወትን ሳይቀር የሚያናጋ ነው ትዳርን፣ የስራ ህይወትን፣ ማህበራዊ ትስስርን ይሄን ሁሉ የሚያናጋ። ከዛ ይሄ በመሆኑ ደግሞ ለቤተ ክርስቲያን ትልቅ ፈተና ነው ማለት ነው። ምክንያቱም እርስ በርሱ የማይስማማ ህዝብ አለ። በዚህ ምክንያት ቤተ ክርስቲያን አገልግሎቷም ዜሮ ነው ማለት ነው። ቅዳሴ ብትገባ መኖረ ህሊና ብትል ሁሉም የህሊና ነውር ያለበት ከሆነ ምን ያደርጋል? ስለዚህ በዚህ ምክንያት ቤተክርስቲያን ትፈተናለች። ከዛም ከፍ ብሎ ደግሞ አገር በሙሉ ይፈተናል። በእንደዚህ አይነቶች ማለት ነው። ከፍ እያሉ በሄዱ ቁጥር በስልጣን ላይ ላሉትም ገንዘብ ደቆስ እያደረጉ እየሰጡ እነሱ እንዳይያዙ ለፖሊሱም ለምኑም ለምኑም አጀብ ያደርጋሉ። ምንሻውንም ባለጥይቱንም ምንም ጠባቂ ያደርጋሉ። በዚህ ምክንያት አሁን ህዝብና ህዝብን እርስ በርሱ በቃ አንዱ ተቃዋሚ፣ አንዱ ደጋፊ፣ አንዱ ነቃፊ በመሆን እነሱ ደግሞ እኛን ማን ይነካናል? በቃ አለቀ። የራሳቸው መንግስት ይፈጥራሉ። በዚህ አይነት ሀገርን ሳይቀር ያናጋል የእነዚህ ኑሮ። በነገራችን ላይ ሰው የሚባል ነገር ከሌለ ጥንቃቄ ያስፈልጋል ነው። በእንደዚህ አይነት አሁን መከተል ሰው እንዲከተላቸው ልምድ ያደረጉ ሰዎች ሱስ ይሆንባቸዋል። አምላክ የሆኑ ይመስላቸዋል። ዲያብሎስ በእነሱ አድሮ እንኳን አይደለም ሰው አግኝቶ ድንጋይ ላይ ገብቶ አድሮ የሚመለክ እኮ ነው ሰይጣን። እንኳን ሰው አግኝቶ ማለት ነው። እንጨት ላይ አድሮ ይመለካል ሰይጣን። ዶሮ ላይ ይመለካል፣ በግ ላይ ይመለካል። እንኳን ሰውን ያህል አግኝቶ ማለት ነው። አሁን እኮ ሰውን ያህል አግኝቶ እንዴት ነው አልመለክ የሚለው ሰይጣን? ተመቸው በቃ። ስለዚህ ቀጥታ ማስለፍለፍ ራሱ በቃ አንዱ የሚለፈልፍ አንዱ የሚያስለፍልፍ መሆን ይችላሉ ማለት ነው።
በዚህኛው ያደረው ያስለፈልፋል፣ በዛኛው ያደረው ይለፈልፋል። ጨዋታ ነው በቃ ልክ ይጫወታሉ። ህዝቡን ሞኝ የተማረ ሰው ሞኝ አይሆንም። እምነቱን ያወቀ ሰው ሞኝ አይሆንም። ስለዚህ የቤተ ክርስቲያን የአስተዳደር ድክመቷም ይህን በሙሉ የሚቀርፍ አቅም የለም።
እናመሰግናለን መምህራኖቻችን ሊቃውንተ ቤተክርስቲያን ሊቀ ሊቃውንትንም መምህርም እናመሰግናለን። ረጅም ከጤና ጋር ይስጥልን። በነገራችን ላይ ባለትዳር ሆኖ እኔ ከካናዳ በጣም ብዙ ሰው ደውሎልኛል። ከአንድ ሁለት ሶስት አራት ቤተሰቦች ደውሎልኛል። የእኛ ትዳር የተናጋው የእኛ ትዳር የፈረሰው የእነሱ መቁጠሪያ እኛ ቤት የገባ ቀን ነው። አብዛኞቹ እንደውም አምስት ወይ ስድስት ባለትዳሮችም የተፋቱበት ምክንያት የእነሱ መቁጠሪያ ገዝተው አንድ ወይ እሷ ወይ እሱ ገዝቶ ቤታቸው ሲገባ የዛን ጊዜ ትዳራቸው የተናጋባቸው በጣም ብዙ ናቸው። ትዳራቸው በብዛት የፈረሰባቸው ከሁለቷቸው አንዳቸው የእነሱ ተከታይ ሲሆን ያኛው ደግሞ አይ እኔ ቤተክርስቲያን የምከተለው እኔ ቤተክርስቲያን የምሰማው ብሎ ሲል የዛን ጊዜ ትዳር መከፈል ይጀምራል። በጣም በዚህ ምክንያት በእነሱ ምክንያት ትዳር በጣም ብዙ ፈርሷል። እንኳን አይደለም ማርቆስ እንኳን በዶክመንተሪ ደረጃ እንኳን ሰርቶበታል። ምን ያህል ትዳር እያፈረሱ እንደሆነ እነኚህ ሰዎች ከእግዚአብሔር አይደሉም ከአጋንንት ናቸው የምንላቸው አንዱ ምክንያት ይሄ ነው። ሌላኛው ጉዳይ የመገለጥ ጉዳይ ነው። መምህር ዮርዳኖስ እንዲህ ይላል።
የእመቤቴን አየኋት ይላል። አላየሃትም፣ በሞት እባክህ አላየሃትም፣ አላየሻትም ጨርሶ ውሸት ነው። አላያችኋትም። እግዝእትነ ማርያምን በህልሙ የሚያይ ሰው እዚህ ውስጥ የለም የለም። የሆነች ቀይ ሰው አይተሃል? የሆነ ቀይ ሰው ብላ አውራ። ኪዳነ ምሕረትን አየኋት። ተው ነውር ነው። ወላጆቻችሁን ምከሯቸው፣ ጸያፍ ነው። ይህም ትልቅ ድንቁርና ነው። እንዲህ እንደ ልቧ ተንጋላ ስታንኮራፋ እያደረች እመቤታችን አየኋት ትላለች። እንዴ የበቁ ቅዱሳን እመቤታችን ለማየት አይቻላቸውም። እንኳን እኔ እናንተ ተራዎቹ አይቻልም። እሱን ያላየነውን ነገር አየን አንበል። የሰይጣን ምትሃት እያየን አየን። ቀይ ሴት ካየን ምንድን ነው በቃ ለምሳሌ በህልም እኔን ካየኝ ቀይ ሰው አየሁ ወይ በስሜ ጠርተህ እሱን አየሁት በል እንጂ ሚካኤል ነው ትላለህ። ቀይ ሰው ስላየ ኧረ በሞት የተው ጸላይ ሰነት የተጫወተብህ ሚካኤል አትበለኝ፣ ነውር አይደለም። አንዳንዶቹ ደግሞ ሲለይላቸው ኧረ በገሃድ ይላሉ። ግን አንድ እውነት እንዳትረሱ፣ ይሄ ጸጋ ያላቸው ሰዎች የሉም ግን አይደለም። እኔ አውቃቸዋለሁ። ደግሞ ጨርሶ የለም አይደለም አሉ። ግን መኖራቸው በምንድን ነው የሚታወቀው? ሰው እንደሚያየው እንዲያውቅላቸው አይፈልጉም። ሰው እንደሚያይ እንዲያውቅለት የሚፈልግማ አልኳቸው። አሁን ለምሳሌ እዚህ በፊት ነግሬያቸዋለሁ። የማልወደው ነገር እኔ እመቤታችን ስትገለጽ ተቀረጸ ምናምን የሚባል ቪዲዮ እኔ ማየት አልወድም። ይቅርታ አድርጉልኝ። እዚህ ኤርትራም ላይ ተቀረጸ የተባለውንም ግብጽ የተባለውንም እኔ አይገባኝም። አንደኛ መንፈሳዊ ነገር አሁን ይሄ ካሜራ እየቀረጸኝ ነው አይደል? ይታያሉ አይደል? ከገጠር የመጣ ሰው እግዚአብሔር ይታያሉ። ሶስት ግን አሁን እግዝእትነ ማርያም ላቲ ስብሐት ክብር ምስጋና ለእርሷ ይሁንና ይሄ ቀርጻታል። እንዴት ብሎ አንዳንዱ ሰው አይ የትውልዱን ልብ ለማጽናት አይ የትውልዱን ልብ ማጽናት ማየታችሁ የምትፈልግ ግብጽ ብቻ ነው፣ ኢትዮጵያ ውስጥ አይፈልግም፣ አውሮፓ ውስጥ አይፈልግም። እኔ አይገባኝም። ይቅርታ ነው አልታየችም ብዬ ለመንቀፍ አይደለም። ታይታ ሊሆን ይችላል። አልነበርኩም፣ አላየሁም። ያላየሁትን ነገር ልመሰክር አልችልም። የተቀረጸ ነገር ግን እመቤታችን በተቀረጸ ቪዲዮ ውስጥ አየኋት ግን አይደለም። እዚህም አሁን እንጦጦ አካባቢ ነው ምናምን የሆነ ነገር ቀርጸው አመጡ። አይ ይቅርታ አድርጉልኝ። እመቤታችን ስትገለጽ እንዴት እንደሆነ ደግሞ የሚያውቅ ስለሚያውቅ እንደዚህ ያለ ነገር የሆነ የብርሃን እንቅስቃሴ እየቀረጹ እመቤታችንን አየኋት፣ እኔ ይቅርታ አድርጉልኝ። ይሄም ትንሽ ትልቅ ድፍረትም ይመስለኛል። ይሄ ቅር የሚያሰኘው ሰው ካለ የራሱ ጉዳይ ነው። እመቤታችን ለወዳጆቿ አትገለጥም ነው፣ ትገለጣለች። ነገር ግን እመቤታችን የምትገለጥላቸው ሰዎች ስለ ፍቅሯ ሁሉን ነገር ቅዱስ ጴጥሮስ ተናግሮ የለ ሁሉን ትተን ተከተልን። የቅዱስ ማቴዎስ ወንጌል 19:27 ሁሉን ትቶ ለፍቅሯ ላልተገዛ ሰው እመቤታችን አትታይ። ስለዚህ ያላየኸውን አየሁ አትበል። እኔ በሞቴ እንኳን እመቤታችን እናንተንም በስርዓት አይቻችሁ አላውቅም። እንዴት ብዬ አታስታውሱም? የአብይ ጾም ስለ ትሕትና ለማስተማር የነበረኝን ጭንቅ የታውቀዋለሁ። ትሕትና እኔ ስለ ትሕትና ማስተምራችሁ ግድ ሆኖብኝ ነው እንጂ ትሕትናን የማያውቅ ሰው እንዴት እመቤታችንን አየኋት ብሎ ሊያወራ ይችላል? ስለ ትዕግስት አስተምራችሁ የነበረኝን ጭንቀት አታስታውሱም? ምክንያቱም ትዕግስት የሚባል ነገር አላውቅም እኔ። ስለ ፍቅር ሳስተምራችሁ ነግራችኋለሁ አይደል? ፍቅር የሚባል እኮ ፍቅር ምን እንደሆነ አላውቅም እኔ። እንዴት ብዬ ታዲያ እመቤታችን ማየት የሚቻል? እናንተ እንዴት ብላችሁ ማየት የሚቻል? እና ይሄ ትዕቢት ይሆንብናል። ሀብቱ የሰጣቸው ግን አሉ፣ የማይታበል ሐቀኞች ግን አሉ። እግዚአብሔር ከመከራው ይሰውራቸው።
እናመሰግናለን መምህራችን ዲያቆን ዮርዳኖስ አበበን። እግዚአብሔር አምላካችን ረጅም ዕድሜ አብዝቶ አብዝቶ ይስጥልን። እኔ ይህን ነገር ስንል ገና ብቃት የላቸውም፣ እንኳን አይደለም ቅዱሳን ለማየት ሌላ ሰው እንኳን ለማየት እንኳን ብቃቱ የላቸውም። ሰው ተነስቶ ስላሴን አየሁ ሲል ይገርመኛል። ሰው ተነስቶ ገብርኤልን አየሁ፣ ሰው live ገብርኤል ቅዱስ ገብርኤል live ከኔ ስልክ ላይ ተቀብሎ ዩቲዩብ አስተላለፈ ሲል የሚል ዩቲዩብ ላይ ይተላለፋል። በነገራችን ላይ ከእኔ ስልኬን ቅዱስ ጊዮርጊስ የሚሆን ቅዱስ ገብርኤል ተቀብሎ ዩቲዩብ ላይ live አስተላለፈኝ አለች አንዷ። ማንም የተናገራት ስላሴን አየሁት በመንበሩ በዙፋኑ ላይ አሉ። እመቤታችን ታየችኝ አወራችኝ ይላል። አንዱ ገና ይመጣና ገና አንድ ሱባኤ እንኳን ጸሎት ሳያደርግ አርሴማን አየኋት ይላል። እንደዚህ አይነት ቀልድ አቁሙ። እንዲህ አይነት ቀልድ አቁሙ። ቁጭ ብላችሁ ቤተክርስቲያን ትምህርቷን ተማሩ። ቁጭ ብላችሁ ነገረ ቅዱሳን ተማሩ። ቁጭ ብላችሁ ሀልዎተ እግዚአብሔርን ተማሩ። ሰው ገና አንድ ቀን በአግባቡ ሳይጾም ተነስቶ ነጽሮተ ስሉስ ቅዱስ ላይ ስላሴን አየሁ እንዴት ይላል? እንዴት አይነት ድፍረት ነው በክርስቶስ! ነጽሮተ ስሉስ ቅዱስ ለማድረስ እኮ ቢያንስ እኮ 40 ዓመትና 50 ዓመት የሚጋደሉ እኮ አሉ እኮ ገና ስላሴን ለማየት። 10ኛ ቅድስና ማዕረግ ስላሴ እግዚአብሔርን ማየት፣ ስላሴ ማየት፣ ቅዱሳን መላእክት ማየት 8ኛ 9ኛ ደረጃ ላይ የሚገኝ ነገር ነው። መላእክት ሲዘምሩ ማየት፣ መላእክት ሲመላለሱ ለማየት 8ኛ 9ኛ ደረጃ ቅድስና ደረጃ ይጠይቃል በቤተ ክርስቲያናችን። አሁን ሰው በቃ ጸበል ይረጭና ስላሴን አዩአቸው፣ ስላሴን አዩአቸው። How? ቅዱስ ገብርኤልን የእናንተ ካሜራማን ታደርጉታላችሁ። ቅዱስ ጊዮርጊስን የእናንተ ካሜራማን ታደርጉታላችሁ ሲያሰኛችሁ። እንዲህ አይነት ቀልድ አቁሙ። አጋንንት እየተጫወተባችሁ ነው። ወደ መምህር ፋንታሁን ልምጣ፣ እንስማ።
የዝቋላና የኦሮሚያን በሚመለከት አንተ ጨርሰዋል። እዛ ይኸውልህ ሽሜ፣ ሸኔ፣ አብይ፣ ኦላ ምናምን በለው ሁሉም ኦርቶዶክስና አማራን ለማጥፋት የተደራጀ ነው። ይሄ እኮ 50 ዓመት ሞላው፣ አዲስ አይደለም። ሰው ደንዝዞ አስቸገረ እንጂ እኮ ሶስት ነገር ነው ለማጥፋት የተደራጁት ወያኔና እነሱ። ሶስት ነገር ነው፦ ኦርቶዶክሳዊነትን፣ ኢትዮጵያዊነትን፣ ማንኛውንም ነባርነትን ነው ማጥፋት የሚፈልጉት። ነባር የሆነ ነገር። ይሄን ደግሞ ከራሳቸው አመንጭተው አይደለም። የአድዋ ቁስለኞች ቀምረው የሰጧቸው ናቸው። የአድዋ ቁስለኞች ቁስላቸው እስከ ዛሬ ያሳክካቸዋል። እኔም ብሆን ያሳክከኝ ነበር ምዕራባዊ ብሆን። ለምን መሰላችሁ? ቢያንስ ለ500 እና 600 ዓመት የደከሙበትን ሰው ከሰው ይበልጣል፣ እኛ ምርጥ ነን፣ ሌሎቹ ለኛ እንደ በሬና እንደ አህያ መጠቀሚያ የተፈጠሩ ናቸው ጥቁሮቹ ብለው አምነው አሳምነው አሜሪካን Red Indians፣ የካናዳን indigenous፣ የአውስትራሊያን Aborigines፣ የአፍሪካን ሰዎች በሙሉ ፈጅተው ግማሹን ባሪያ አድርገው ተረጋግተው ሲኖሩ አድዋ ላይ ያ መንፈስ ተሰበረ። ያ መንፈስ ተሰበረ። ማን ሰበረን ብለው ሲመራመሩ ኢትዮጵያውያን። ኢትዮጵያውያን ምን ልዩ አረጋቸው ሲሉ ደምና ስጋ አይደለም። የኦርቶዶክስ አስተምህሮ ሰው በእግዚአብሔር አምሳልና አርአያ የተፈጠረ፣ ማንም ከማንም የማያንስ፣ ማንም ከማንም የማይበልጥ፣ እግዚአብሔር ለልጆቹ ሁሉ ርስትን አደላድሎ የሰጠ፣ አንዱ ወደ አንዱ ሲቸገር መሰደድ ይችላል። አንዱ አንዱን አጥፍቶ መስፈር ግን አይችልም። አንዱ ወደ ሌላ ሄዶ በአንዱ ቤት አብሮ ሊኖር ይችላል። አንዱ አንዱን ግን ሊተካ አይችልም። እንደ ማይካድራ ገለህ በጅምላ እየቀበርክ ሰው አተካም። ያን ነው ያሸነፍነው። ያን ስናሸንፍ ለኛ ብቻ አይደለም ያሸነፍነው፣ ለጥቁር አሜሪካን፣ ለላቲን፣ ለካናዳ፣ ለአሜሪካ፣ ለአውስትራሊያ፣ ለሰው ዘር ሁሉ ነው ያሸነፍነው። ለጃፓን፣ ለቻይና፣ ለሁሉ ነው ያሸነፍነው። ያ ቁስለኛ ነው በዩኒቨርሲቲ እነ ግርማሜን እነ መንግስቱን እያፈራ እያፈራ አብይ ጋር የደረሰው። በህቡዕ ተደራጅቶ መንግስት የሆነው ያን ቁስል ለመሻር የተነሳ የውጪ ኦርቶዶክሳዊነት ጠላት ላይ ኦርቶዶክሳዊነትን ጠላት ያደረገ ነው። ዝቋላ የተቀመጠው እኮ ሰራዊት የዛ ሁሉ ጉዞ የመጨረሻ መደምደሚያ ኦርቶዶክሳዊነትን ማጥፋት ነው። ኦርቶዶክሳዊ የሚል ቃል ከተጠቀሙ ግን ኦሮሞም ኦርቶዶክስ ነው፣ ይነሳባቸዋል። መሳሪያ ሊያደርጉት አይችሉም። ስለዚህ በአማራ ስም ኮድ አደረጉት። ቤተክርስቲያኒቷ የነፍጠኛ ነች፣ የገባር ስርዓት የፊት መሪ ነች። ሲሶ መንግስት ነበረች። መቼስ ትርክቱን የሚመልስ ምሁር ስላጣን ከዚሁ ከምዕራብ ትምህርት እየተፈለፈለ ማሰብ ስለተሳነው የፕሮፌሰር ዶክተር የምትለው ድውይ ሁሉ የጠላት ትምህርት ለብሶ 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 ስንቸገር መፍትሄ የሚፈልገው በዛው ባስቸገሩን በሽተኞች በኩል ሆኖ መፍትሄ ማግኘት አቃተው። መፍትሄ እናገኛለን ቅድም የተቀኙት ቅኔ እንዳሉት ጥበበኛች ነበሩ የታለ መድኃኒት እንዳሉት ከቤታችን ደግሞ አመንዝራው፣ ሌባው፣ ዘረኛው ተፈለፈለ። አብይ አሁን እዚህ ላይ ነው እየተጠቀመብን ያለው። እሱ የእጅ ስራ ስለሆነ ይሄን ማሰብ አይችልም። እጅ ስራ ነው። ሰው እየገደለ miracle ተአምር ተሰራ ልማት ይልሃል። ልማት የሚመስለው እኛም መጨረስ ነው። ልማት ይመስለዋል እኛም መጨረስ። ስለዚህ ልጆቹ እዛ ቁጭ ያሉት እንዳው በዓለም ፊት ፍጥጥ ያለ genocide እየተካሄደ ነው እንዳይባል ነው ሸኔ ሽሜ ምናምን የሚባል ስም የሚሰጣጡት እንጂ አንድና አንድ ናቸው። እነዚህ ደግሞ በስልጣን ትንሽ ግጭት ሲያጋጥማቸው ከጀርመን በ NGO ስም መጥተው አዲስ አበባ ከ3 ወር በላይ ተቀምጠው እነዚህን genocider ለማስማማት የአዲስ ኦሮሞ የሚባል ነገር እንዲፈጠር ያደረጉ ተረፈ ናዚዎች ናቸው። የሴምና የኩሽ ትርክትም እዚህ ውስጥ አለ። አይሁዳንን የጨረሰው መንፈስ የኦነግና የህወሓትን ልጆች እየተጠቀመ ነው ኦርቶዶክሳውያንን ለማጥፋት። ስለዚህ ልዩ ኃይል በለው ምን በለው ተረፈ ናዚ፣ ተረፈ ሂትለር፣ ተረፈ አልቃይዳ ይሄ ነው ኢትዮጵያ ውስጥ እየሰራ ያለው። ከዚህ ሁሉ በላይ ያስቸገረን ግን ጳጳስ የሚባል ነው፣ ፓትርያርኩን ጨምሮ የዘር ጳጳስ ነኝ የሚል እንደ ሰረቀ አይነቱ ወዳጄ የአማራ ዲቃላ ነው ትግራይን ያመሰው። እኛ indigenous organic አሁን የሰው organic እና inorganic ምንድን ነው? ድንቁርና ከብልግና፣ ድንቁርና ከክህደት ተዋህደው፣ ድንቁርና ከትዕቢት ተዋህደው organic ትግራዋይ ብሎ ነገር ምንድን ነው? የሰው organic እና inorganic አለው? የሰብል ዘር ነው ሰው፣ የከብት ድቅል ነው። ይሄንን ለማውገዝ የሚያመነታ ፓትርያርክ ያለበት ሀገርና ቤተክርስቲያን የተሸከም ነው። ይሄንን እንታረቅና ብፁዕ እንበለው ብለው ደግሞ የሚክኖሰነሱ የሐሰት የቤተ ክህነት ስራ አስኪያጆች ጳጳሳት የግሪክ ጨርቅ አባት አያረግም አያረግም። ምንም በዚህ መጠራጠር የለበትም ሰው። እነ ቅዱስ ጴጥሮስ ያን ልብስ አይለብሱትም። በቀኖና የተሰራው በዛ መንገድ ለሄዱት ምልክት ይሆን ዘንድ ነው። ጨርቅ አይደለም ጉዳዩ፣ ስም አይደለም ጉዳዩ፣ ህይወት ነው። በሮም አደባባይ መቆም ነው። አብይ ፊት መቆም ያቃታቸው ቅድም ቄሲስ እንዳሉት በስሪያ በማጥቃት ከዛም አልፎ በሰዶማዊነት ውስጥ ያሉ ሰዎች ሁሉ ራሳቸውን ሸፋፍነው እነ ዳንኤል ክብረትና ጌታቸው አሰፋ ጀምሮ መዝገባቸው አለ። መዝገባቸውን ፈርተው እንዳይገለጥ ለገዳይ የሚገዙ አባቶች ናቸው። ይሄ አልቋል። አሁን እግዚአብሔር የተመሰገነ ይሁን። የሚቀረው የእውነተኛ ምዕመናን፣ የእውነተኛ ካህናት፣ የእውነተኛ መነኮሳት ዘመቻ ነው። ቅድም እንደተባለው መስቀልና ኲናት የሚነሱበት ነው። አዎ በመልካም ለመጣ በዚህ ባርካለሁ፣ በክፋት ለመጣ ለዚህ ወጋለሁ አይደለም ባህታዊ አለ ተብለን የምንማረው። አዎ መስቀልና ኪናት መተባበር አለባቸዋል። ኪናት ውስጥ ተነስቷል። መስቀሉ ኪስ ውስጥ ነው። መስቀሉ መባረኪያም አይደለም። መስቀሉ ወደ ማንኪያ ተቀይሯል። ሾርባ መጠጫ አድርገውታል። እና ወዳጄ እዛ ተራራ ላይ ቁጭ ያለው ሰራዊት ለመግደልና ለማስገደል ነው። የሀገረ ስብከቱን ጳጳስ ግድያውን ለመሸፈን ነው። ሁሉም ተባብረውብናል። ሁሉም ተባብረውብናል። የለንም
ለመምህራችን ፋንታሁን ዋቄ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን፣ ቃለ ሕይወትን ያሰማልን። እናመሰግናለን። እንግዲህ ቤተክርስቲያን ላይ እየደረሰባት ያለው በደል አባቶቻችን ባይናገሩም፣ ትልልቅ አባቶቻችን ዝም ቢሉም፣ የሚመለከታቸው አካላት ዝም ብለው ጉዳዬ ነው ሳይሉ እንደዚህ የሆንን ያለ ነው። የሆነ ሆኖ ግን እግዚአብሔር ለቤተ ክርስቲያን የሚያስነሳልን አካላት ይኖራሉ፣ ያስነሱናል ብለንም ደግሞ ተስፋ እናደርጋለን። ለማንኛውም የዛሬ ዝግጅቴን እዚህ ያላብቃላችሁ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።